ሰላም ጤና ይስጥልኝ ውድ ተመልካቾች፣ እንዴት ናችሁ? ሁላችሁም በያላችሁበት እናንተንም ቤተሰቦቻችሁንም አላህ ከክፉ ነገር ይጠብቃችሁ። እኔ አልሐምዱሊላህ ደህና ነኝ። አገራችንንም አላህ ሰላም ያድርግላት እና የሁላችንንም ልብ አላህ ያረጋጋው። እና ዛሬ ይዤላችሁ የመጣሁት ደግሞ እንደዚህ ሽንኩርት፣ ነጭ ሽንኩርት፣ ቲማቲም ደግሞ ለሶስ የሚሆን፣ ለፒዛ ሶስ የሚሆን እንዴት አድርጌ እንደማዘጋጀው ነው። አሁን ወደ ቲማቲሙ ማዘጋጀት እንሄዳለን። ቲማቲሙን ለማዘጋጀት ለፒዛ ሶስም ሆነ ለወጥ ለምን ቤት አዘጋጀዋለሁኝ እኔ አንዳንዴ። እና አሁን ቲማቲሙን ከላይ ያለውን ይሄንን እንትን ቆርጥና ከዚህ ጋር ደግሞ ትንሽ ቶሎ እንዲላጠኝ እንደዚህ አድርጌ ሁሉንም እንደዚህ ካረኩ በኋላ oven ውስጥ ነው የማስገባው፣ ትንሽ እንትን እስከሚል ድረስ። እና ነጭ ሽንኩርት አደርጋለሁኝ፣ ቀይ ሽንኩርት እና ዝንጅብል ደግሞ ለብቻ በ oven አስገባለሁ ማለት ነው። ከዛ እንደዚህ ትንሽ በሰል ሲልልኝ አውጥቼ እልጠውና ይሄ መላጥ እንትን ሲል፣ እንደዚህ መላጥ ሲጀምር አውጥቼ እልጠውና ፍሬውንና እንትኑን ማጥለያው ላይ እያረኩኝ በኋላ ያው በደንብ እንትን ብዬ አስገባዋለሁኝ። አሁን ግን ፍሬውን ለብቻ ይሄኛውን ደግሞ ለብቻ አረገውና መጥለያ ላይ ፍሬውን ከነውሃው አረገዋለሁኝ። ከዛ እንደዚህ እንትን ካልኩት በኋላ፣ ሁሉንም ከለየሁት በኋላ ነጭ ሽንኩርቱን ምኑን የጠበስኩትን አስገብቼ አንድ ላይ ፈጨዋለሁኝ። እና አንዳንድ ጊዜ ለወጥም ሆነ ለምን እንደምንፈልገው አድርገን ማዘጋጀት እንችላለን። እንደዚህ አድርጌ ካዘጋጀሁት በኋላ እፈጨዋለሁ አንድ ላይ። እንትን አስገባበታለሁ ደግሞ ትንሽ የፈለጋችሁትን ቅመም ማስገባት ትችላላችሁ። እኔ ጦስኝ አስገብቼበታለሁኝ። እና አሁን እንደዚህ አድርጌ freezer ውስጥ ነው የማስገባው። ከዛ ሲጨርስልኝ በቃ በደንብ ሲይዝ በኡልባ አረገውና ከዛ አንዳንዱን እያነሳሁ እጠቀማለሁ ማለት ነው፣ እንደምፈልገው ያህል ማለት ነው። ሽንኩርቱንም ባለፈው እንትን ብየዋለሁ፣ ግን አሁን ገና ስልጠው ምን ስለው ስላላሳየሁኝ እንዴት አድርጌ እንደምልጠው ነው። እኔ ውሃ እያፈሰስኩ ነው የምልጠው። ለምን የእንትኑ ውሃ የውሃው ጭሱ ወደ አይናችን እንዳይመጣ ያደርገዋል፣ የሽንኩርቱን ጭስ ማለት ነው። እና እኛም አይናችንን ሳያቃጥለን ቤታችንም ሳይሸት እንደዚህ አድርገን ማዘጋጀት እንችላለን። ሞክሩት። እና እንደዚህ አድርጌ ከውሃ በታች እንደዚህ በደንብ ከላጥኩት በኋላ ከዛ አስገባዋለሁኝ oven ውስጥ ትንሽ ቅመም አድርጌ እንደዚህ እንደ ቀረፋ እና እንደዚህ ደግሞ እንደ ቅጠሉ አለ አይደለ እንትን ወረቀት ጋር የሚሉት የፈለጋችሁትን ማድረግ ትችላላችሁ። ቁርንፍድም ጋር ትንሽ ሽታው እንትን እንዲል ማለት ነው፣ እንዲወስደው ሽታውን። ከዛ ትንሽ ዘይት አድርጌ oven ውስጥ ነው የማስገባው። ሁሉንም እሸፍነውና oven ውስጥ አስገባዋለሁኝ። ከዛ ሲበስልልኝ በጣም እንትን ሳይል፣ ያን በጣም ርር ሳይል እናወጣውና እንደዚህ አሁን አስገብቼው አወጣሁት። ከዛ ያው ትንሽ ለመክተፍ ትንሽ ሞለጭ ሞለጭ ያደርጋል፣ ግን ያው ይሻላል ከእንትኑ ከጭሱ ከሽታው የቤቱ ሽታ የሽንኩርት ትኩስ ሽንኩርት ያኔ ስጣድ እንዴት ነው በጣም ነው ሽታው እንትን የሚለው። እና አሁን እንደዚህ አድርጌ ከትፌ ወይም እጠቀመዋለሁኝ፣ እንትን ካልኩም ደግሞ አስገባዋለሁኝ freezer ውስጥ። ከዛ በምፈልግበት ሰዓት አወጣዋለሁኝ ማለት ነው። ሽንኩርት ብዙ ብዙ ስለምንጠቀም ያው ለአንዴ ለሁለቴ ምናምን የሚሆነውን አንድ ላይ እንትን ብለን እናስገባዋለን ማለት ነው። እና ያው እንደዚህ ከትፈን እናስገባዋለን ማለት ነው። ይሄኛውን ደግሞ ነጭ ሽንኩርት ነው። ነጭ ሽንኩርቱ ትንሽ ዘይት ያስፈልገዋል፣ ትንሽ ሳይበዛ ጨው ያስፈልገዋል እና ውሃ። እና በብዛት በፊት እኔ የማደርገው ዝም ብዬ ነበረ፣ ግን አረንጓዴ ይሆንብኛል freezer ውስጥ ሳስገባው። ግን አሁን ዘይትና ጨው ሳረግበት አረንጓዴ አይሆንብኝም ማለት ነው። አሁን ስጨርስም እንደዚህ freezer ሆኖ በደንብ በረዶ ከሆነ በኋላ አሳያችኋለሁኝ እንዴት እንዲሁም ከለሩ ምንም አይቀየርም፣ ቆንጆ ነው። ግን ያው ዘይትም ጨውም ስላለው ወጥ ስንሰራ ያው ትንሽም ዘይትም ጨውም መቀነስ አለብን ከእንትኑ ላይ ማለት ነው፣ ከምንሰራው ምግብ ላይ።
እና እንደዚህ በደንብ ከፈጨሁት በኋላ ያው እንደዚህ ትንንሽ ice በምናደርግበት እኔ የራሱ ነው ይሄ ሁሌም የማስገባበት ነው። ለዚሁ ብዬ ያዘጋጀሁት የነጭ ሽንኩርት አለኝ፣ የዝንጅብል፣ የቲማቲም አለኝ ማለት ነው። እና ይሄንንም እንደዚህ አድርጌ አስገባዋለሁኝ። ግን ያው ዝንጅብሉን ግን አላሳየኋችሁም። ያው ዝንጅብሉም እንደዚህ ነው፣ በውሃ አርጌ ነው የምፈጨው። ዝንጅብሉ ዘይትና ጨው አያስፈልገውም። ያው አንዳንዴም ለሻይ ለምን ከተጠቀማችሁበት ጨውና ዘይት አያስፈልገውም። እሱም አይጠቁርም። እንደዚሁ ውሃ አድርጎ ፈጭቶ በደንብ እንደዚሁ አድርጎ አስገብቶ ከዛ ያው የምንፈልገውን ያህል አንዳንዷን ሁለት ሁለቷን እያወጣን መጠቀም እንችላለን ማለት ነው። በጣም ይጠቅመናል። 15 ቀን ምንም ከዛም በላይ ሊሆን ይችላል። እና ሁላችሁንም ደግሞ ያው በዚሁ ማመስገን እፈልጋለሁ። Share የምታደርጉልኝን፣ like የምታደርጉትን፣ የምታውልኝን፣ ቪዲዮ የምታውልኝን ሁላችሁንም በጣም ከልብ ከልብ አመሰግናለሁኝ። አላህ ያክብርልኝ እና አሁንም እንዳትለዩኝ ከልብ ጠይቃለሁኝ። ከወደዳችሁት ደግሞ share ብታደርጉልኝ ስራዬ እንዲዳረስና እኔ ሞራል እንዲኖረኝ ትረዱኛላችሁ ማለት ነው። እና ያው ያወቁትን ማሳወቅ ምንም እንትን ስለማይል ብንተጋገዝ ጥሩ ነው። በ subscribe ም በ share ም በሁሉም ብታግዙኝ በጣም ደስ ይለኛል ማለት ነው። እና ያው ዝንጅብሉን ግን ያው አሁን አላሳያችሁም። ያው እንትን ስላለ አሁን ቲማቲሙ እንደዚህ ሆኖ ደረሰ ማለት ነው። ነጭ ሽንኩርቱም እንደዚህ ሆኗል። አልጠቆረ ምን አላለ። አሁን ይሄንን በኮንቴነር አድርጌ አስገባውና freezer ውስጥ የምፈልገውን ያህል እያነሳሁ እጠቀማለሁ ማለት ነው። ስላዳመጣችሁኝ ከልብ ከልብ አመሰግናለሁኝ። አላህ ያክብርልኝ ሁላችሁ።